ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ወቅታዊ ዝግጅታችን ነው። በዛሬው የወቅታዊ ዝግጅታችን የምናቀርበው በሰብአዊ መብት ላይ ያተኮሩ ዝግጅቶች ይሆናሉ። በዚህ ላይ ማብራሪያ የሚሰጡን ከተለያዩ ተቋማት እንግዶችን ጋብዘናል። እነዚህ እንግዶች እዚህ ስቱዲዮ ድረስ የመጡት ከእነሱ ጋር ለመተዋወቅ አቶ አለማንተ አግደው በፌዴራል ጠቅላይ አቃቢ ሕግ የሕግ ኦዲትና ኢንስፔክሽን ዳይሬክቶሬት ዳይሬክተር፣ አቶ ነጋ አደሬ በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ምክትል ቢሮ ኃላፊ፣ አቶ እሸት ገብሬ በሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር፣ አቶ ኤፍሬም ታምራት የሕግ ባለሙያ እንዲሁም አቶ ገብሩ ገብረ ማርያም የኦሮሞ ፌዴራሊስት ኮንግሬስ ምክትል ሊቀመንበር ናቸው። እንግዶቻችን እዚህ ስቱዲዮ ድረስ ስለመጣችሁልን በተመልካቾቻችን ስም እናመሰግናለን። እንኳን ደህና መጣችሁ። እንግዲህ ውይይታችንን እንጀምራለን። የመጀመሪያ ጥያቄ የምናደርገው ኢትዮጵያ የተቀበለቻቸው መሰረታዊ የሰብአዊ መብት ድንጋጌዎች አሉና እነዚህ መሰረታዊ የሰብአዊ መብት ድንጋጌዎች ምን ያህል ተግባራዊ ሆነዋል፣ እነዚህስ ምን ምንድን ናቸው የሚለውን ለውይይታችን መነሻ እናደርጋለን። እስኪ ከእርሶ ልጀምር አቶ እሸት።
አመሰግናለሁ። ያው ኢትዮጵያ የተቀበለቻቸውን ዓለም አቀፍ ስምምነቶች ከማንሳታችን በፊት እነዚህ ስምምነቶች በሕገ መንግስቱ እንዴት ተስተናግደዋል የሚለውን ማየት ጥሩ ነው ብዬ አስባለሁ። መጀመሪያው ሕገ መንግስቱ በመሆኑ ምክንያት ማለት ነው። እንግዲህ ያው እንደሚታወቀው ሰብአዊ መብት በዓለም አቀፍ ደረጃ በተለያዩ ሲከፋፈልና ሲያዝ እናያለን። በመርህ ደረጃ ግን የማይነጣጠል መሆኑንም እናያለን። በአንድ በኩል የ civil and political rights ተብሎ የተቀመጡ ህጎች አሉ። በሌላ በኩል economic, social and cultural rights ተብለው የኢኮኖሚ፣ የማህበራዊና የባህል መብቶች ተብለው የተቀመጡ አሉ። ህገ መንግስቱ እነዚህን አጣምሮ የያዘ መሆኑን ነው የምናየው። መጀመሪያ ኢትዮጵያም ከህገ መንግስቱ በኋላ እነዚህ በዓለም አቀፍ ደረጃ በሁለት ተከፍለው በ1966 እንደ አውሮፓ አቆጣጠር የተፈረሙትን የተቀበለችበት ሁኔታ እንዳለ ነው የምናየው። እንግዲህ ህገ መንግስቱ በህገ መንግስቱ የተቀመጡትን ሰብአዊ መብቶች አተረጓጎም ሲገልጽ ምንድን ነው፣ የመተርጎም ችግር እንኳ ቢኖር ከዓለም አቀፉ መርህ አንጻር መተርጎም አለባቸው ብሎ ነው የሚያስቀምጠው። ከዚህ ስንነሳ በምን ሁኔታ ላይ ናቸው፣ ከህገ መንግስቱ ወደ ተግባር መግባት በኋላ እነዚህ መብቶች በምን ሁኔታ ላይ ናቸው ብሎ ማየት ጥሩ ነው ማለት ነው። በአንድ በኩል መብቶችን ለማስከበር መንግስታዊ ተቋማት ወሳኝ ናቸው። አስፈጻሚው መኖር አለበት፣ ህግ ተርጓሚው፣ ህግ አውጪው መኖር አለበት። በየእነሱ ስር ደግሞ እነዚህን ወደ ተግባር የሚያስገቡ ተቋማት ሊኖሩ ይገባል። ከዚህ አኳያ ስናየው ብዙ ብዙ ርቀት ተሄዷል ብዬ አስባለሁ። ተቋማት አሉ፣ ኃላፊነት የተሰጣቸው አካላት አሉ። እያንዳንዱን ኮንቬንሽን ደግሞ እንዴት እንደሚተገበር፣ ማን እንደሚተገብረው በግልጽ ተቀምጧል። ስለዚህ በእቅዶቹ እያስገባ ተግባራዊ ሊያደርግ የሚችልበት ሁኔታ አለ ማለት ነው። ከ civil and political መብቶች አንጻር ስናይ ህገ መንግስቱ ያስቀመጣቸው መብቶች ባለፉት ዓመታት ወደ ተግባር እየገቡ ከነ ችግሮቻቸው ስራ ሲሰራባቸው ቆይተዋል። በኢኮኖሚ፣ በማህበራዊና በ social መብትም ሲታይ እንደሚታወቀው ከዚህ ህገ መንግስቱ ወደ ተግባር ከመግባት በኋላ ሀገሪቱ እድገት ከማምጣት አኳያ ብዙ ሄዳለች። ሰዎች በነጻነት ሰርተው የላባቸውን እንዲጠቀሙ ለመስራት ብዙ ሄዳለች። ማህበራዊ ጉዳዮችን ለማሟላት ብዙ ጥረት አድርጋለች። ትምህርትን፣ ጤናን፣ የሌሎች አገልግሎቶችን፣ የማህበራዊ አገልግሎቶችን ስናይ ጥረት የተደረገበት ሁኔታ ይታያል። እንግዲህ ወደ ተግባር ከማስገባት አኳያ፣ ከተቋማት አኳያ ሲታይ ተቋማት ሊያርሙት የሚገባ ነገር ብዙ ነገር አለ።
ምን ያህል እየተተገበሩ ነው የሚለውንም እግረ መንገዳችንን እያየን ስለምንሄድ
በዋናነት የህጎች ሁሉ የበላይ የሆነው ህገ መንግስት ስለ ሰብአዊ መብቶችና ነጻነቶች ምናልባት አንድ ሶስተኛ የሚሆነው ክፍል ስለ ሰብአዊ መብት ነው የሚናገረው። ብዙ ዓለም አቀፍ የሰብአዊ መብትና ነጻነቶችን የሚመለከቱ ድንጋጌዎች በተመሳሳይ ኢትዮጵያ ተቀብላ አጽድቃለች። እንደተባለው አሁን እነዚህ ህጎች የኢትዮጵያ ህግ አካል ናቸው ስምምነቶቹ። ስለዚህ በህገ መንግስቱም በግልጽ እንደተደነገገው እነዚህን የማክበርና የማስከበር ኃላፊነት የሁሉም የህግ አውጪ፣ የህግ አስፈጻሚና የተርጓሚው ግዴታ ናቸው። ስለዚህ ሁሉም አካላት ሰብአዊ መብቶችን የማክበርና የማስከበር ኃላፊነት አለባቸው። እንግዲህ አሁን በዚህ ውይይት ከምንሳተፍ የፍትህ አካላት እንደመሆናችን መጠን ከፍትህ አካላት አንጻር ደግሞ ድርብ ኃላፊነት እንዳለብን በየተቋማቱ ማቋቋሚያ አዋጅ ማየት ይቻላል። ከዚህ አንጻር አሁን ከሰብአዊ መብት አያያዝና አፈጻጸም አንጻር በተለይም ከወንጀል ፍትህ አስተዳደር ጋር ተጠርጣሪዎች አያያዝ ጋር በተያያዘ የሚነሱ ከምርመራ ጀምሮ እስከ ማረምና ማነጽ ባሉ ሂደቶች ክፍተቶች ያሉ መሆኑንና እነሱን ለማስተካከል የተለያዩ ስራዎች እየተሰሩ መሆኑን ማየት ይቻላል።
እነዚህን ህጎች የማክበርና የማስከበር ኃላፊነት ለእያንዳንዱ ሴክተር በሚመለከተው በተለይ ፍትህ አካላት የተሰጠው ኃላፊነት አለ። ይሄ የተሰጠውን ኃላፊነት ለመወጣት ደግሞ እያንዳንዱ የፍትህ አካላት በደንብ ውስጥ አካቶታል ማለት ነው። በደንብ ውስጥ አካቶ በተለይ ሰብአዊ መብትን በምን መልኩ መጠበቅ እንዳለበት በግልጽ ተቀምጧል። ስለዚህ አፈጻጸም ላይ ምን ይመስላል የሚለውን ነገር ማየት ይቻላል እንጂ እያንዳንዷ ምን መደረግ አለበት የሚለውን ከህገ መንግስታችን የተንጸባረቀውን ከህገ መንግስታችን የተወሰደውን እያንዳንዱ በመተዳደሪያ ደንብ ውስጥ አስገብቶታል። በስራ አፈጻጸም ውስጥ በእያንዳንዱ ስራ አፈጻጸም ውስጥ በዝርዝር ገብቶ የተቀመጠበት ሁኔታ ነው ያለው።
እስኪ የሰብአዊ መብትን በሚመለከት ህገ መንግስቱ ጥበቃ የሚያደርግላቸው ኢትዮጵያ የተቀበለቻቸው አሉና ምን ያህል የተተገበሩ ነው የሚለውን እንየው።
በጣም ጥሩ። ከሁሉ በፊት ዛሬ ባለንበት የፖለቲካ ሁኔታ ውስጥ ሆነን ይሄን ነገር ለማየት መቻላችን እኔ በበኩሌ በጣም ደስ ይለኛል። እንደተጠቀሰው ሁሉ ኢትዮጵያ የተቀበለቻቸው ኮንቬንሽኖች አሉ። በዚህ በሰብአዊ መብት ጉዳይ ላይ በተለያዩ ወቅቶች በተለያዩ ጊዜያት ህገ መንግስታችንም ቅድም በአቶ ሼት በመጠኑ እንደተጠቀሰው ያሉበት ችግሮች እንዳሉ ሆነው በተለይ በሀገር ውስጥ በሰላማዊ መንገድ እንታገላለን ብለን እስከ ዛሬ ስንታገል የኖርን ተቃዋሚ ኃይሎች ህገ መንግስቱ ያሉበት ችግሮች እንዳሉም ሆነው እንኳን ህገ መንግስታችን መጥፎ አይደለም። ለሰብአዊ መብት ጥበቃ ሰብአዊ መብትን በሚመለከት ቅድም እንደተጠቀሰው ሲቪልና የፖለቲካ መብቶች ምን ምን እንደሆኑ፣ እንዴት መተግበር እንዳለባቸው እነዚህ በዝርዝር አስቀምጧል። ኮንቬንሽኖቹን እንዴት መተግበር እንደሚገባም በዝርዝር አስቀምጧል። አለመታደል ሆኖ ግን እነዚህ ሁሉ እያሉ ሰሞኑን በግልጽ እንደሚታየው በተለይ በጥበቃ ስር ባሉ ሰዎች ላይ ሲደርስ የነበረው ይሄ ሁሉ እያለ፣ ይሄ ሁሉ ሰብአዊ መብት ህግና ድንጋጌ እያለ፣ ህገ መንግስቱ በግልጽ አስቀምጦት ሲፈጸም የነበረውን አይተናል። ወደ ሌሎቹም ይሄ እንግዲህ በጥበቃ ስር ያሉትን ነው በህግ ተይዘው። ወደ ሌሎቹም ይሄን እንደሆነ የፖለቲካውን I think ይሄ ጊዜ በቂ አይሆንም፣ ግን ታሪክ ራሱ እያወጣው ስለሆነ ወደፊትም በጣም ይገለጻል ባይ ነኝ። እኔና አቶ ሼት እንዳጋጣሚ ፓርላማ የነበርኩ ጊዜ አብረን ነበር። ብዙ የምናውቃቸው ነገሮች አሉ። በሲቪል በኢኮኖሚ የሚሄድን እንደሆነ ይሄ ሁሉ ህግ እያለ፣ ይሄ ሁሉ ድንጋጌ እያለ፣ ይሄ ሁሉ የተቀመጠው ጉዳይ እያለ ዜጎች ንብረታቸውን ያጡበት፣ ዜጎች ከቀያቸው የተፈናቀሉበት፣ ዜጎች ሰብአዊ መብታቸውን የተነፈጉበት ሁኔታዎችን እኮ ነው ጎበዝ ያሳለፍነው። ይሄንን ፕሮግራም የሚመለከተው የኢትዮጵያ ሕዝብ ይታዘበናል፣ ይመለከተናል። በእውነት በተለይ በዚህ ወቅት እነዚህ የተበደሉ ዜጎችም የሚያዩን ይመስላል። እኔ አሁንም ላሰምርበት የምፈልገው ህገ መንግስታችን ላይ ችግር የለም፣ ግድ የለም ያሉ ችግሮች ይኖሩታል፣ ግን እንዳሉ ሆነው ብዙዎቹ ነገሮች ጥሩ ነው።
በጣም ጥሩ፣ እሱን እንመጣበታለን እንግዲህ በዝርዝር። አቶ ኤፍሬም የሚያክሉት ሀሳብ ካለ፣ በተለይ እርስዎ የህግ ባለሙያም ስለሆኑ ስለ ሰብአዊ መብት የሚጨምሩት ሀሳብ ካለ።
ከፍትህ ጋር በተያያዘ መነሻችን ህገ መንግስቱ ይሆናል። ህገ መንግስቱ በዋናነት ብዙ ጊዜ ህገ መንግስት ህገ መንግስት ተብሎ የሚነሳው ምክንያቱ ጉዳዩ በዜጎችና በመንግስት መካከል ውል ስለሆነ ነው። መንግስት የዜጎች እሳቤ ውጤት ነው። መድረሻው ግቡን ዜጎችን መጠበቅ ነው። አስፈላጊ የሆኑ ፍላጎታቸውን ማሟላት ነው። በሂደት የሚሟሉ ፍላጎቶች አሉ። በአንድ ቀን ወይም በእንግሊዝኛው ሳመጣው overnight መሟላት ያለባቸው መብቶች አሉ። በተለይም የህገ መንግስቱ ሶስተኛው ምዕራፍ ስር ያሉ መብቶች ከኢኮኖሚ መብት በመለስ ያሉት civil and political rights፣ የሲቪልና የፖለቲካ መብቶች በሂደት ላምጣ የምትለው አይደለም። ሰው ዛሬ እንድታደርግለት ይፈልጋል። ዜጋ ዛሬ እንድታደርግለት ይፈልጋል። ከነዚህ መብቶች መካከል እንደ አንድ ጠበቃ በአንቀጽ 19፣ 20 እና ተከታዮቹ ስር የተያዙ ሰዎች ወይም በፍትህ ተቋማት ስር ጥላ ስር ያሉ ዜጎች ወይም ግለሰቦች፣ ምክንያቱም ብዙ ጊዜ የወንጀል ጉዳዮች በኢትዮጵያ ክልል ግዛት ውስጥ ሲፈጸሙ የኢትዮጵያ መንግስት ስልጣን ስለሚኖረው ሶስተኛው ምዕራፍ ስር ውስጥ ያሉት አብዛኛው መብቶችም ለዜጎች ያሉ አሉ ከመሬት ጋር ተያዙ። ከዛ ባለፈ ግን ለማንኛውም ሰው በዓለም ላይ የሚኖር ማንኛውም ሰው ተደራሽ የሆነባቸው መብቶች ከመሆናቸው አንጻር የማስከበር ግዴታ ያለባቸው የመንግስት ተቋማት፣ እነዚህ ተቋማት እነማን ናቸው? ግለሰቡ ተጠርጥሮ ፍርድ ተሰጥቶት በኋላ ላይ ጸባዩ እንዲታረም እስከ ማረሚያ ቤት በሚሄድበት ሰዓት ተሳትፎ ያላቸው የመንግስት አካላት ናቸው። ያው እንግዲህ ለህዝብ ግልጽ ሆኗል። የተጠረጠሩ ሰዎች፣ የተያዙ ሰዎች፣ በኋላም ፍርደኛ የሆኑ ሰዎች የሰብአዊ መብት ጥሰቶች ሲፈጸምባቸው ነበር። ይህን እኔ ከምንድን ነው ያንን ውል ከመጣስ አንጻር ነው የማየው። ውሉ ምንድን ነው? ህገ መንግስቱ ለምሳሌ ህገ መንግስቱ አንቀጽ 13 ንዑስ 1 ላይ ማንኛውም የመንግስት አካል የማክበርና የማስከበር ይላል። የማክበር ማለት ራሱ እንዳይፈጽም፣ የማስከበር ማለት እንደኔ ተራ ዜጋ ሌላ ወገኑ ላይ ሰብአዊ መብቶችን ጥሰት እንዳይፈጽም ክልከላ ማድረግ ነው። Preventive ቀድሞ ከተቻለ በመረጃም በምንም ስለሚካሄድበት መከላከል፣ ኩነቱ ከተፈጸመ ደግሞ በቀል ስላልሆነ መማር ስላለበት ሌላ ሰው ለፍትህ ማቅረብ። በዚህ ሂደት ውስጥ እንግዲህ እኔ ትኩረት ማድረግ የምፈልገው የሰብአዊ መብቶች አያያዝ ላይ ነው። አንድ ሰው ሆኖበት ወይም ተፈጽሞበት አይደለም፣ እንደ ተመልካች እንኳን ስናየው እጅግ የሚዘገንን ተግባር ሲፈጸምባቸው ነበር።
እሱን እንመጣበታለን። እንግዲህ
የሰብአዊ መብት ጥሰቶችን ተግባራትን ነው የህግ ማዕቀፉ ላይ ከነሱ የተለየ ነገር ስለሌለ ነው። በጣም ሰፊ ነው ያቀፍ ነው። ለእኔ progressive ሳይሆን average ን ብቻ ሳይሆን ተራማጅ ነው። በተለይም የሰብአዊ መብቶችን ድንጋጌ በተመለከተ አመጣጡም ኢትዮጵያ ወለድ ሳይሆን በዓለም አቀፍ ቃል ኪዳኖች የሰብአዊ መብቶች ቃል ኪዳኖች ላይ የተንጠላጠለ ነው። ከዓለም አቀፉ የሰብአዊ መብቶች ቃል ኪዳኖች ሲቪል እንትን እያለ ከ UDHR ከዓለም አቀፍ የሰብአዊ መብቶች ድንጋጌ ሁላ በሁለተኛው ዓለም ጦርነት ተከትሎ ስለ ሰብአዊ መብት የወጣ ዓለም አቀፍ ቃል ኪዳን ከዛ ሁላ ተመዝዞ የመጣ ነው። ስለዚህ ከዚህ አንጻር ተራማጅ ነው ህገ መንግስታችን። አፈጻጸሙ ላይ ግን ቅድም ጀምሮ ያለው በኋላ መቀጥልበት ይሆናል።
በጣም ጥሩ። እንግዲህ ውይይታችን ስለ ሰብአዊ መብት ሆኖ እንግዲህ በሰብአዊ መብት ጥበቃ ውስጥ ደግሞ በርካታ ባለድርሻ አካላት እንዳሉ ይታወቃል። እናንተን ጨምሮ ሌሎች ባለድርሻ አካላት ለምሳሌ በሕዝብ ተወካዮች ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ እዚህ ደረጃ ድረስ እስከ መጨረሻው እንዲገኙልን ጥረት አድርገናል። በወቅቱ እንግዲህ በሌላ ስብሰባ ተይዘናል የሚል ነው ምክንያት የሰጡን፣ ፈቃደኛ አይደሉም። እንደገና በፌዴራል ማረሚያ ቤቶችም ጉዳዩ የሚመለከታቸውን ለማግኘት በሁሉም በስልክም በደብዳቤ ሞክረናል። እንግዲህ አልተሳካልንም። ዞሮ ዞሮ እንግዲህ ወደ ውይይታችን ስንገባ ዋናው ጉዳይ እነዚህ በህገ መንግስቱ ጥበቃ የሚደረግላቸው መብቶች ምን ያክል እየተጠበቁ ነው? ምን ያክል እየተተገበሩ ነው? ሰብአዊ መብት ኮሚሽን እነዚህን መብቶች ለማስጠበቅ ምን እየሰራ ነው የሚለውን እንግዲህ በዝርዝር እንይ። አቶ እሸት።
አመሰግናለሁ። እንግዲህ መንግስት ሶስት ትልልቅ ኃላፊነቶች አሉበት። ሰብአዊ መብት የማክበር፣ የማይደረጉ ነገሮችን ያለማድረግ፣ የመቆጠብ ማለት ነው። ቅድም ወንድሜ እንዳለው የማስከበር፣ ሌሎች አካላት ሰው ላይ የሰው መብት እንዳይጋፉ የመከላከል፣ በሶስተኛ ደረጃ የማሟላት ኃላፊነት አለበት። Progressive የሚባሉ መብቶች አሉ። እነሱን የማሟላት ኃላፊነት አለበት እና ተፈጻሚነትን ከማረጋገጥ አኳያ በዚህ ሀገር ዓለም አቀፍ ሰብአዊ መብቶች major የሚባሉት ኢትዮጵያ የፈረመቻቸው በሀገራችን ወደ 5 ወደሚጠጉ ቋንቋዎች ተተርጉመው ለተቋማት እንዲደርሱም ተደርጓል። ኦንላይን ላይም አሉ። እነዚህን ይዘው ከየ mandate አኳያ ተቋማት ሊፈጽሟቸው ይገባል። ኮሚሽኑ እንግዲህ የተሰጠውን ኃላፊነት ተግባራዊ ከማድረግ አኳያ የሚያገኛቸው ነገሮች አሉ። ኮሚሽኑ የግንዛቤ መፍጠር ስልጣን ተሰጥቶታል ሰብአዊ መብቶች ላይ። በዚህ ላይ ጥረት ሲያደርገው ይቆያል። ምርመራና ክትትል የማድረግ ስልጣን ተሰጥቶታል። ምርመራ በአቤቱታ ላይ ተመስርቶ ወይም ደግሞ በራሱ አነሳሽነት ችግር አለው ብሎ በሚያስበው ቦታ ምርመራ ሊያካሂድ ይችላል። በህጎች ላይ ማስተያየት ሊሰጥ የሚችልበት possibility አለ። እንግዲህ አሁን የእናንተም ትኩረት ወደ ሆነው ወደ ክትትል ስራዎች በመጣ የክትትል ስራዎች ባለፉት ከ2008 ጀምሮ ክትትል ሲያደርግ ቆይቷል። ለምክር ቤቱ ሪፖርት ሲያደርግ ቆይቷል። ክትትል የሚያደርገው በጤና ተቋማት ላይ ለምሳሌ ክትትል ካደረግንባቸው የእናቶች ጤና መብት፣ በማረሚያ ቤቶች ላይ፣ ውሳኔ አግኝተው ውሳኔ ተሰጥቶባቸው ታራሚ የተባሉ ሰዎች የማረምና የማነጽ ተግባሩ እንዴት እየተካሄደ ነው በሚለው፣ ተጠርጣሪ በሆኑ ሰዎች ላይ በፖሊስ ጣቢያ ጉዳያቸው እየታዩ ባሉ ወደ ማረሚያ ያልተላኩ እንደ ንጹህ መቆጠር ያለባቸው የሚባሉ ፍርድ ቤት ያልወሰነባቸው ሰዎች ናቸው። እነዚህ ላይ ክትትል ያደርጋል። በእነዚህ ላይ ያደረጋቸውን ክትትሎች ለምክር ቤቱ ሪፖርት ሲያደርግ ቆይቷል። ለምክር ቤቱ ሪፖርት ማድረግ ብቻ ሳይሆን
ለምሳሌ ያገኛችሁት ምንድን ነው? ለምሳሌ አሁን ክትትል ማረም እነዚህ ለምሳሌ
ክትትል እንዳደረገ ከየተቋማት ጋር ቁጭ ይላል። ለምሳሌ ማረሚያ ቤት ከሆነ ማረሚያ ቤት ጋር የመውጫ ውይይት ያደርጋል። የተገኙ ችግሮች እነዚህ ናቸው፣ እነዛ ናቸው፣ እነዛ ናቸው ብሎ ሪፖርት ያደርጋል ማለት ነው። ከግኝቶቹ የተወሰኑትን ለማንሳት እንግዲህ ብዙ መብቶች አሉት ተጠርጣሪ። ተጠርጣሪ ካሉት መብቶች አንዱ እንደተያዘ የተያዘበትን ምክንያት የመነገር ነው። የሚይዘው ሰው የሚይዘው ፖሊስ ሊይዝ የመጣበትን ፈቃድ ማሳየት ነው። የሚናገር ከሆነ በምስክርነት በማስረጃነት ሊቀርብበት እንደሚችል ማስረዳት ነው። እዚህ ላይ ተግባራዊ የማይሆንበት ሁኔታ እንዳለ ባለፉት ክትትሎቻችን አይተናል። አይነገርም በዘፈቀደ። ተጠርጣሪዎችም ሲያዙ በነገራችን ላይ አሁን እኛ ስንጠይቅ ነው እንዳልተነገራቸው የምታረጋግጠው እንጂ የግንዛቤም ችግር አለ። ስለዚህ መያዝ ከተያዘ ሰው መነገር አለበት። ለምን እንደተያዘ በሚገባው ቋንቋ መነገር አለበት። ይሄ እዚህ ላይ ጉድለቶች ይታያሉ። በተወሰነ ደረጃ ይሄን ያገኘንበት ሁኔታ አለ። ይሄ ሁሉም ፖሊስ ጣቢያዎች ላይ ማለት አይደለም። እንግዲህ ፖሊስ ጣቢያዎች ሌሎች መብቶችን ማስከበር አለባቸው። ለምሳሌ የመጠለያ፣ የሕክምና፣ በ48 ሰዓት ውስጥ ወደ ፍርድ ቤት የማቅረብ፣ የንጹህ ውሃ፣ የመኝታ እነዚህን የማቅረብ ኃላፊነት አለበት ፖሊስ ጣቢያ ላይ። ከዚህ አኳያ ለምሳሌ የሕክምና እና የምግብን ብንወስድ ለዚህ የተባለ በጀት ያላቸው ጥቂት ፖሊስ ጣቢያዎች ናቸው። ብዙዎቹ ፖሊስ ጣቢያዎች ከቤተሰብ በሚመጣ ምግብ ነው አገልግሎት የሚያገኙት። ሕክምና በተለይ ለፖሊስ አካላት ተብሎ የተቋቋሙ ክሊኒኮች ናቸው አንዳንድ ቦታዎችም ያሉ እንጂ ከማረሚያ ቤቱ ይለያል። ይሄ ማረሚያ ቤት ራሱ የሕክምና ተቋም አለው፣ ሌሎች አለው። እሱ ላይ ልንመጣ እንችላለን።
ማረሚያ ቤቶች አካባቢ ሲያገኛችሁት ለምሳሌ ግድፈቶች ናቸው፣ ጥሰቶች ናቸው ብላችሁ ያገኛችኋቸው ምንድን ናቸው?
እንግዲህ ማረሚያ ቤትም ብዙ መብቶች አሉ። እነዛው መብቶች ምን ላይ ናቸው ነው የምታረጋግጠው። ለምሳሌ የአካል ደህንነት መብት ሲገባ ተገቢ መረጃ ሊያዝለት ይገባል። አካሉ ላይ ችግር አለ ወይ? ንጹህ ነው ወይ? አካሉ ላይ ችግር ካለ ከየት መጣ ችግሩ? ተላላፊ በሽታ አለው የለም ወይ? እንግዲህ ለሴትም ለወንድ የሚያገለግለው እነዚህ ማረጋገጥ አለበት። መረጃ አያያዝ ላይ ጥቂት ማረሚያ ቤቶች ጥሩ አሉ። አብዛኛዎቹ ይህን ከማረጋገጥ አኳያ አሁን በማረሚያ ቤትም አካሉ ላይ ጉዳት ያለበት ሲገኝ ባለማረጋገጥ የገባ በመሆኑ ምክንያት ወይም የራሳቸው ችግር፣ ሁለቱም የራሳቸው ችግር ነው። ባለማረጋገጥም እዛ የሆነ ችግር ደርሶበትም ከሆነ አንድ ታራሚ የማረሚያ ቤቱ ችግር ተደርጎ ነው የሚወሰደው በኮሚሽኑ። የማረጋገጥ ኃላፊነት የማረሚያ ቤቶች ነው።
አንድ ተጠርጣሪ በፖሊስ ይያዛል። ጉዳዩ ተመርምሮ እንግዲህ ሕግ ወይም ወደ ፍርድ ቤት ይወሰዳል ተጣርቶ ማለት ነው። እና ወንጀሉን ለመፈጸሙ በማስረጃ ከተረጋገጠ ወደ ማረሚያ ነው የሚላከው። እና እንዴት ነው በእናንተ በኩል እነዚህ ሰብአዊ መብት ጥሰቶች ይፈጸማሉ ተብሎ ፖሊስ ላይ ብዙ ጊዜ ቅሬታ ይቀርባል?
ነገሮች የሚነሱ በጣም በርካታ ነገሮች አሉ።
ምን ያህል እውነት ናቸው? ለምሳሌ በእናንተ መስሪያ ቤት
እነዚህ ነገሮች አሉ። እነዚህ ነገሮች በደንብ መታየት አለበት። ድርጊቱ እንደዚህ አይነት ድርጊት ይፈጸማል። ዝም ብሎ የመስሪያ ቤቱ አሰራር ሆኖ ሳይሆን ግን ግለሰቦች በተለያየ መንገድ አሉ። ማአት እንትኖች አሉ፣ እንትኖች አሉ፣ ምንድን ነው
ጥሰቶች አሉ፣
ጥሰቶች አሉ። በርካታ የሆኑ ምክንያቶች አሉ። ምክንያቶቹ ምክንያት ናቸው ማለት አይደለም። ለምሳሌ ያክል ከአቅም ችግር የሚነሳ አለ። ሁለተኛው ባለድርሻ አካሉ በጣም በርካታ ነው። ለምሳሌ ያክል አንድ ተጠርጣሪ ሽብር ብንመለከት ሽብር ሲያዝ ከሽብር ጋር ተያይዞ የደህንነት ይመለከተዋል ጉዳዩ። ሌላም እንደዚህ የሚመለከታቸው አካላት ባለቤት ናቸው፣ ባለድርሻ ናቸውና ውጤቱን ማወቅ ይፈልጋሉ። ስለዚህ ከዚህ ስትነሳ ይሄ ባለድርሻ አካል የምርመራውን ውጤት ማግኘት ይፈልጋል። አንዱ ትልቁ ነገር በደንብ መታየት ያለበት የሚመስለኝ እና አንዱ ትልቁ ችግር ውጤት ብቻ አይደለም መታየት ያለበት፣ ከውጤት የዘለለ ውጤቱ እንዴት መጣ የሚለው ነገር በደንብ መታየት አለበት።
ውጤቱ እንዴት መጣ የሚለው ነገር በደንብ መገምገም አለበት። እዛ ጋር ያለ ክፍተት ያለ ነው መስሎ የሚሰማኝ ለእኔ።
ምን ያህል ህጋዊ ነው ታዲያ? ለምሳሌ አንድን ተጠርጣሪ ህጋዊ ባልሆነ መንገድ ማስረጃ ለማሰባሰብ ተብሎ ሊደበደብ ይችላል፣ ሊገረፍ ይችላል። ሌሎችም የመብት ጥሰቶች ሲፈጸሙበት የተገኘው የሰጠው የእምነት ቃል ምን ያክል በህግ ፊት ተቀባይነት አለው ብላችሁ ነው የምገመግሙት?
ትክክል ነው። በነገራችን ላይ ብዙ ጊዜ እንግዲህ ሰፊ እንትን በዚህ ላይ አጭር ጊዜ ነው እኔ እዛ እንትን ያልኩት፣ ሰፊ እንትን የለኝም። ዝም ብሎ የተወሰነ ነገር ለማንሳት ነው፣ የምታዘባቸውን ነገሮች ለማንሳት ነው። እንግዲህ በተለይ ይሄ የምርመራ ክፍሉ ከሰብአዊ መብትም መጥተው feedback ይሰጡናል። የምርመራ ክፍሉም ሁልጊዜ ሰኞ ሰኞ የሚያደርጋቸው ከእስረኛ ጋር የሚያደርጋቸው ግንኙነቶች አሉ። እዛ ላይ የሚነሱት elementary ነገሮች ናቸው። እንደነዚህ አይነት በጣም የከፉ ነገሮች እስካሁን ድረስ እንትን አላልኩኝም። እኔ ከገባው ጊዜ ጀምሮ፣ እኔ እስከማውቀው ከገባው ጊዜ ጀምሮ ጎልቶ የሚነሳ ነገር የለም። የሚነሱ ነገሮች በጣም ጥቃቅን ነገሮች ናቸው። ለምሳሌ ያክል ከቤተሰብ አላገናኙንም፣ ከጠበቃችን ጋር አላገናኙንም፣ case መስሪያ ቤቴ case ነበረኝ ወይንም የሆነ ከቤተሰብ ጋር የሆነ case ነበረኝ፣ ያን ችግሬን መፍታት አልቻልኩም ወዘተ የሚሉ ነገሮች ይነሳሉ። እንደዛ ተደበደብኩ ምናምን ምናምን የሚባል ነገር የለም። ግን እኔ አሁን እየተናገርኩ ያለው የሚነሱ ነገሮች፣ እኔ really ባለፈው በቴሌቪዥን የሚያየሁት ነገር በጣም ነው እንትን ያለኝ። የሚነሱ ነገሮች ያለ ምክንያት አይደለም፣ ምክንያት አለው። ስለዚህ ያንን ምክንያት ደግሞ እያንዳንዷ ምርመራ በምትደረግበት ጊዜ ውጤቱ ከመጣ ውጤቱ እንዴት መጣ የሚለውን ነገር በደንብ መታየት ነበረበት። ይሄ አንድ ግድፈት።
አቃቢያነ ሕግ በየደረጃው ያሉ ጣቢያ ላይ ጉብኝት ለማድረግ ይሞክራሉ። ጣቢያዎችን በሚጎበኙበት ወቅት የተጠርጣሪዎች አያያዝ ጀምሮ የሚታዩ ጉድለቶች ሲኖሩ ለበላይ አካል ለሚመለከተው ክፍል የማሳወቅ እርምጃዎችን የመውሰድ ስራዎች ይሰራል። በማረሚያ ቤትም ተመሳሳይ። ከዚህ አንጻር እንግዲህ በጣቢያ ጉብኝታችን ተጠርጣሪዎች ላይ የሚፈጸሙ የድብደባ ወንጀሎች ያጋጥማሉ። ማስረጃ ለማግኘት ሊሆን ይችላል። በተለያየ መንገድ እንደዚህ አይነት ችግሮች እንዳሉ ይታያሉ። ነገር ግን ተጠያቂነትን ከማረጋገጥ አንጻር ከፍተኛ ክፍተት እንዳለብን ለማየት ሞክረናል። እሱ ደግሞ በዋናነት ሲታይ የነበረው እንግዲህ የፍትህ ስራ በአንድ ተቋም ብቻ ተጀምሮ በአንድ ተቋም የሚያልቅ ስላልሆነ ስራዎችን በጋራ ውጤታማነት ከማድረግ ግንኙነቱን ጤናማ አድርጎ ውጤታማ ስራ ከመስራት አንጻር በሚል የሚታዩ ነገር ግን ምክንያቱ ትክክል ያልሆነ እንደዛ አይነት ክፍተቶች እንደነበሩ ማየት ይቻላል። ማረሚያ ቤትም በተመሳሳይ የማረሚያ ቤት ጉብኝት ይደረጋል በተለያየ ጊዜ። እሱ ላይም ክፍተቶች የነበሩት ምንድን ነው? ተከታታይ አልነበሩም። በተወሰነ ጊዜ የሚደረጉ ጉብኝቶች አሉ። እሱ ላይ የሚያጋጥመን ችግር በዋናነት አሁን በኢቲቪ ዘገባ ላይ ያየናቸውን ጉብኝት ባደረግን ጊዜ ማየት አልቻልንም ነበረ። ኢብን ክቡር ጠቅላይ አቃቢ ሕጉ ባሉበት፣ ሌሎች ከፍተኛ አመራሮች ባሉበት በአጋጣሚ ነበርኩና ስናይ እነዚህን ችግሮች አልሰማንም፣ አላየንም ነበር። በኋላ ላይ የተረዳ ነው እዛ ያለውም አመራር በትክክል ችግሮችን ለማሳየት፣ ታራሚዎችም አንዳንዴ ማረሚያ ቤት እንግዲህ በአመክሮ እንዲፈቱ ይቅርታም ሲሆን አስተያየት መታረማቸውን የሚሰጥ ስለሆነ ችግሮች አሉ ብለው የሚያነሱት ረጅም ቀጠሮ ተቀጠረ፣ እንደዚህ ሆነብን እንዲያሚሉ ብዙ ችግሮች ያነሱ ነበር። ግን ከሰብአዊ መብት ጥሰት አንጻር ይሄ ነው የሚባሉ ችግሮችን አያነሱም ነበረ። ስለዚህ እሱ አካባቢ ከፍተኛ ስራ መስራት እንዳለብን ይሰማናል። የአመክሮ የይቅርታ አሰጣጥ ስርዓቶች ግልጽና ተጠያቂነት ያለበት እንዲሆን እኛም ሚናችንን መወጣት እንዳለብን ማየት የቻልንበትና ከእሱ ጋር ተያይዞ እንግዲህ እዛ አካባቢ ያለውን አመራር የማሸጋሸግ የማስተካከያ እርምጃዎችም የመውሰድ ስራዎች ተሰርተዋል። እንግዲህ ከዛ ባሻገር የሰብአዊ መብት ድርጊት መርሃ ግብር ተዘጋጅቶ የ5 ዓመት ጽሕፈት ቤትም ተቋቁሞ ሁሉም የሚመለከታቸው አካላት የሲቪልና ፖለቲካ መብቶችን በተመለከተ የኢኮኖሚ፣ የባህል፣ የ social መብቶችን እያንዳንዱ የሚመለከተው አካል ኃላፊነቱን ሰብአዊ መብትን በማረጋገጥ ረገድ እንዲወጣ ጽሕፈት ቤት ተቋቁሞ ስራዎች እየተሰሩ ነው። ከፍተኛ የሆነ የሰብአዊ መብት ጥሰት በታየባቸው አካባቢዎችም ስራዎችን ለመስራት ጥረት ይደረጋል። ለማስተካከል አንዳንዶቹ መንግስትም እንዲያውቃቸው ተደርጎ ለምሳሌ ከኃይል አጠቃቀም ጋር በተያያዘ ምርመራ ላይ የኃይል አጠቃቀም የሚባል ነገር ሊነሳ አይችልም። ምክንያቱም በማስገደድ የተገኘ ማስረጃ ተቀባይነትም ስለሌለው፣ ነገር ግን አንዳንዴ ግጭቶች በሚያጋጥሙ ጊዜ የጸጥታ ኃይሉ የሚወስዳቸው እርምጃዎች ተመጣጣኝ ናቸው አይደሉም፣ እሱ ላይ ጥናቶችም ተካሂደው ለመንግስት ሁሉ ቀርቦ የሚታዩ ችግሮች እንዳሉ፣ ለዚህም አሰራር ስርዓት እና የተጠያቂነት ስርዓት እንዲዘረጋ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
የሰብአዊ መብት ኮሚሽን ስራውና ተግባራቱ የሚቀዱት ያው ከህገ መንግስቱ፣ በህገ መንግስቱ ደግሞ enabling act መቋቋሚያ አዋጃቸው አለ። መቋቋሚያ አዋጃቸው የሚሰጣቸው ስልጣንና ኃላፊነት አለ። ያ በአብዛኛው የቅኝትና ሪፖርት ላይ ብቻ የተገደበ ነው። ለምሳሌ አሁን እኛ የጎደሉብን ዜጎች አምኗቸው መዋጮ አድርጎላቸው ታክስ ግብር ስንከፍል ከክፉ ታደገን ነው እንጂ ክፉ ሁንብን አይደለም። መንግስትን ገባ እንደ ዜጋ ይሄ ኃላፊነት የተሰጣቸው ግለሰቦች እጅግ አሰቃቂ የሆነ የሰብአዊ መብት ጥሰት አድርጓል። Torture የምንለውን ማለት ነው። ለምሳሌ ይህንን በተመለከተ የሰብአዊ መብት ኮሚሽን ሄዶ ቅኝት አድርጎ አጥንቶ ሪፖርት ከማድረግ ባሻገር እንደ ሌሎች ሀገር ተሞክሮ ነው ይሄ አሰቃቂ ተግባራት council የሚባል በውስጡ አንድ አደረጃጀት ቢኖረውና በዚህ ተግባር ተጎጂ የሆኑ ዜጎች ወይም ሌሎች ግለሰቦችን ወክሎ የወንጀል ምርመራው ከዛ የወንጀል ፍትሁ ተከናውኖ ፍርድ እንዲያገኙ፣ ምክንያቱም በተቋም ደረጃ ሲፈጸም አይደለም ካልን የፈጸሙት ግለሰቦች ይሆናሉ። እነዚህ የመብት ጥሰቶች በተለይ ህገ መንግስቱ አንቀጽ 28 ስር በይርጋ፣ በይቅርታ ወይም በምህረት የሚታለፉ አይደሉም። በዚህ ተግባር ውስጥ የተሳተፉ ግለሰቦች፣ ያው ተቋማት የሚገለጡት በግለሰቦች ነው። መንግስት ግን እንደ ስርዓት አልዘረጋውም ካልን ግለሰቦቹ መጠየቅ አለባቸው። ይሄን እንዲጠየቁ ሁለት ተቋማት አስቻይ ሁኔታ ስላልተፈጠረላቸው ጉዳዩ ነበረ ሲከወን ነበር። አሁን public opinion is half true፣ ሰዎች የሚያጉረመርሙት ነገር ግማሽ እውነት ነው እንል ነበር እና ምን እንሰማ ነበር። አሁን ደግሞ በሀገር አቀፍ ቴሌቪዥን ወጥቶ ደግሞ የሆነባቸውን በአደባባይ አሳይተዋል። ስለዚህ እውነት ነው። የተቋማቱ ትልቁ ሚና እውነትን discover ማድረግ ነው። እውነትን discover ካደረግክ ደግሞ በቀል አይደለም፣ ሌሎች ተርታ ዜጎች ተመሳሳይ ተግባር ውስጥ እንዳይገኙ በዋናነት የመንግስትም ትልቁ ኃላፊነት ሰላምና ጸጥታ ማስከበር ነው። የኔም መሰረታዊ መብቶች ማስከበር ስለሆነ ፍርድ ቤቶችን በተጨማሪ አስቻይ ሁኔታ ሊፈጠርላቸው ይገባል። ከሰብአዊ መብት ኮሚሽን ባሻገር ፍርድ ቤቶች ለምሳሌ እኔ ኢሰብአዊ ተግባር እየተፈጸመብኝ ነው ብሎ በችሎት ሪፖርት የሚያደርግ አንድ የተያዘ ሰው ወይም በክስ ሂደት ላይ ያለ ሰው ምንም ሊረዱት አይችሉም። ሌሎች ሀገር ያለው ተሞክሮ ምንድነው? At spot በዛው ቅጽበት ምርመራው ይከናወን ነው ብሎ የሚያዘው። እንደዚህ አይነት አስቻይ ሁኔታዎች የሚፈጠር እኔ ፍርድ ቤቶችን አንዳንዴ ለመተቸት እፈራለሁ። ምክንያቱም ሕግ ግልጽ በሆነበት ሰዓት በተለየ ሁኔታ ልትተረጉም አትችልም። እነሱ ቦይ ነው የሆኑት፣ ለእኩይ ተግባሩ ቦይ ሆነው ቀደው ነው የፈሰሱት። ሌላው ፍርድ ቤቶች ህገ መንግስቱን የመተርጎም ስልጣን ስላልተሰጣቸው ወይም ስለተነፈጉ፣ በተለይም የሰብአዊ መብቶችን በተመለከተ፣ የቡድን መብቶችን በተመለከተ ለላይኛው ምክር ቤት ለፌዴሬሽን ምክር ቤት በመስጠቱ ችግር የለብኝ። እንደ ዜጋ ወይም እንደ ግለሰብ መብቴን ግን ማለት ነው ሊያስከብርልኝ የሚችለው ህግን ጠንቅቆ የሚያውቀው የዚህ መገለጫ የሆነው ፍርድ ቤት ነው። ለምሳሌ ሰብአዊ መብት ጥሰት ተፈጽሞብኛል ስል ህገ መንግስታዊ መብትን ተፈጽሞብኛል።
አሁን የህገ መንግስት ጥሰት ነው፣ ሰብአዊ መብት ጥሰት።
አዎ፣ ለምሳሌ
ይሄንን ፍርድ ቤቶች እንግዲህ ምናልባት እዚሁ ግልጽ እንዲያደርጉልኝ፣ አሁን ፍርድ ቤት ይሄ የህገ መንግስቱ ጽንሰ ሀሳብ በደንብ ባለመተርጎሙ ፍርድ ቤት የመተርጎም መብት ስላልተሰጠው ጥሰቶች ተፈጸሙ ነው ማለት የምንችለው ለፌዴሬሽን ምክር ቤት ስለተሰጠ ይሄ ጥሰት ተፈጸመ ብለን ነው?
በሁለቱ አግባብ
ግልጽ እንዲያደርጉልኝ ብዬ ነው።
ከነጥባችን ላለመውጣት ብዬ ነው። ፍርድ ቤቱ የኛ ህገ መንግስት እኔ በዕለት ተዕለት እየተተገበረ አይደለም ነው ብዬ ማስበው። ይሄንን ሳል ንጽጽር ነው ማየው። ንጽጽር ሳይ ከሌሎች ሀገራት ተሞክሮ ነው። አንድ ጀርመናዊ፣ አንድ አሜሪካዊ የታል ፍርድ ቤት ይላል። መብት ጥሰት ሲፈጸምበት ጉዳዩን ወደ ፍርድ ቤት ይሄዳል። በዋናነት መብቱን ደግሞ የሚንጠላጠለው ይከበርልኝ ብሎ የሚጠይቀው ህገ መንግስቱ ነው። Basic law ይሉታል ጀርመኖች፣ አሜሪካኖች ደግሞ ያው ህገ መንግስት ይሉታል።
እኛ ይሄ የሆነበት ምክንያት አሜሪካኖቹ ላይ ፍርድ ቤቶች ስልጣን ስለተሰጣቸው ህገ መንግስቱን ተንተርሰው በኢሰብአዊ ተግባር በመፈጸም ሂደት ውስጥ የተገኘን የመንግስት አካል ለፍትህ ያቀርቡታል። ሌሎች የመንግስት አካላት ደግሞ ከዚህ ትምህርት ይወስዳሉ። ማናቸውም ቢሆን ባለድርሻ አካላት ለምሳሌ በአጭሩ እናሳይ። በቅርብ ጊዜ የአሜሪካን ፕሬዚዳንት ሆነው የተመረጡት ትራምፕ የጉዞ እቀባ አደረጉ። ፍርድ ቤቶችን ህገ መንግስቱን ተንጠልጥሎ ሰዎች ጉዳያቸውን ፍርድ ቤት ይዘው ቀረቡ። ፍርድ ቤቶች እገዳ ያስቀመጡበት። አሁን እኮ እያለ ነው ያለው የሰብአዊ መብቴ ተጥሷል ብሎ ልብሱን አውልቆ ፍርድ ቤት ላይ ሲጮህ ፍርድ ቤት ምን ላድርግ፣ በህግ አግባብ ስልጣን አልተሰጠኝም፣ ከዚህ መውጣት አልችልም ይላል። ለዚህ የፌዴራሉ መንግስት ትልቁ ባለስልጣን የሆነው የህዝብ ተወካዮች ምክር ቤት የሚመለከተው ነው ብዬ አምናለሁ። በተወካዮቻችን በኩል ነው ህገ መንግስታችንን አንዳንድ የምናስከብረውና ምክንያቱም 100 ሚሊዮን ህዝብ በአንድ ቤት ተሰብስበው ስለ መብቱ አያወራም። የሚያምነውን እኔ ይወክላል ያላቸውን ተወካዮችን ግን በፌዴራል ምክር ቤቶች ውስጥ አስቀምጧል። ፍርድ ቤቶችን ስልጣን በተመለከተ ደግሞ ማቋቋሚያ አዋጅ የሚያሻሽለው የሚያወጣው ይሄው ተቋም ነው። ስለዚህ መብት ጥሰቶችን ፍርድ ቤቶች ሲኖሩ የወንጀል ፍትህ ስርዓቱን እንዲንቀሳቀስ እንዲያስችሉ ፍርድ ቤቶች ስልጣን ሊሰጣቸው ይገባል። የሰብአዊ መብት ኮሚሽንም ከዚሁ ከምክር ቤት በኩል የመቋቋሚያ አዋጅ ስለሚመጣና ስልጣኑንም ከህገ መንግስቱ አንጻር የሚቃኝለት ይሄው ተቋም ስለሆነ እንደዚህ አይነት council ኦች ያስፈልጉታል። የመብት ጥሰቶችን ተከታትሎ ወደ ወንጀል ፍትህ ቅብብሎሽ ይሆናል። ጠቅላይ አቃቢ ህግ ሚናውን ይጫወታል፣ ይመረምራል፣ ወይም ከፖሊስ አካላት ጋር ምርመራ ያደርጋል። ከዚያ የወንጀል ፍትህ ስርዓት ውስጥ ለፍትህ ያቀርባቸዋል። ፍርድ ቤቶችም ስልጣን ስለሚኖራቸው ይመጣሉ። ከዚህ በፊት ያየናቸው መጥፎ ነገሮች at least እንቀንሳለን፣ ዜሮ ባናደርግ።
በጣም ጥሩ። አቶ ገብሩ ምን ይላሉ?
እኔ በብዙዎቹ ነገሮች እለያለሁ። ምናልባት እኚህ አጠገብ ያሉት ካልሆኑ በስተቀር ሶስቱ የመንግስት አካላት ናቸው። እኔ ደግሞ እንደ ተቃዋሚም እንደ ዜጋም ለዜጎች ስንጮህ፣ መግለጫ ስንጽፍ፣ ምን ስንል ከርመናልና የለም ስለምናውቃቸው ነው።
ተፎካካሪ እንበል፣ እንደ ተፎካካሪ
የምናውቃቸውን ነገሮች ማድበስበስ አንችልም። አንድ ነገር ልጥቀስ። እነዚህ institutions ተቀናጅተው መስራት ሲገባቸው እንኳን እነዚህ አካላት እርስ በርሳቸው አይተዋወቁም። የፍትህ ሚኒስትር የነበሩት ዶክተር ሀርቃ ሀሮዬ፣ የፍትህ ሚኒስትር ልብ አድርጉልኝ፣ የነበሩት ዶክተር ሀርቃ ሀሮዬ ይህንን አስመልክቶ ያሉትን ትንሽ ልጥቀስ። ኢትዮጵያ ውስጥ ያሉት የፍትህ አካላት ማለትም የህግ ትምህርት ቤቶች፣ የፖሊስ፣ የአቃቤ ህግ፣ የዳኝነትና የማረሚያ ተቋማቶቻችን ደሴቶች ናቸው። ነዋሪዎቻቸውም በዋናነት መምህራንና ተማሪዎች፣ ፖሊሶች፣ አቃቢያን ህግ፣ ዳኞችና ሌሎችም ናቸው። ሚኒስትሩ ናቸው። ይሄን ተቋም ሲያስተዳድሩ የነበሩ በጣም በጣም በዚህ ጉዳይ ፓርላማም ሆነው ያነሱ ነበር፣ አስታውሳለሁ። እነዚህ institutions አንደኛ አልተቀናጁም። ይሄን ካልኩ በኋላ ወደ ሰብአዊ መብት ኮሚሽን ልመለስ። ሰብአዊ መብት ኮሚሽን እኔ ፓርላማ ከነበርኩበት ጊዜ ጀምሮ ባልሳሳት ሶስት ወይም አራት ኮሚሽነሮችን አስተናግዷል። ከአምባሳደር ካሳ ጀምሮ። በእነዚህ ኮሚሽነሮች ጊዜ ወቅት ደብዳቤ ያልተጻፈበት፣ አቤቱታ ያልቀረበበት፣ እስረኞች የት ቦታ የት ቦታ እንደተሰቃዩ ያልተነገረበት የለም። አሁን የተከበሩ ምክትል ኮሚሽነር እያስረዱን ያሉት ምርመራና ክትትል፣ በተለይ ክትትሉን ከ2008፣ mind 2008፣ 2 ዓመት በፊት ማለት፣ ከዛ በፊት የነበረው በሙሉ የሰው ልጅ እስር ቤት የበሰበሰው፣ የሞተው፣ የተቃጠለው ሁሉ የት እንደደረሰ እንግዲህ ወደፊት የምናየው ይሆናል። ስለዚህ ምርምርና መስራት የሚገባው ክትትሉም ራሱ በበቂ ሁኔታ ክትትል አልተካሄደም። ሌላው ከአቃቤ ሕግ የተነሳው አላሳዩንም ማረሚያ ቤቶች የሚለው እንዴት ያሳዩዋችሁ? እንዴት እንዲያሳዩስ ይጠበቃል? ወንጀል የሰሩትን ወንጀል እንዴት ያሳያል? የሰው አካል ያጎደሉትን አቃቤ ሕጎች ሲሄዱ እንዴት አድርገው ያሳዩ? ይደብቃሉ። ዛሬ እኮ ታሪክ ነው ያወጣው። እኛ እኮ በየጊዜው ስንጮህ መቼም ይሄው ይታዘባሉ አቶ እሸት፣ በየጊዜው በፓርላማውም ስንጮህ፣ በየጊዜው መግለጫም ስናወጣ፣ በየጊዜው ስንጮህ የእንትን ሰዎችም ሲመጡ፣ የዓለም አቀፍ ሰዎችም መጥተው ይህንን ጉዳይ ሲያነሱ አልነበረም ሲባል ነው የቆየው። ዛሬም እንደዛው defend የምናደርግ ከሆነ we reach nowhere፣ የትም አንደርስ። የኢትዮጵያም ሕዝብ ይታዘበናል። ህጎች ላይ አስተያየት የመስጠት፣ ምርምርና ክትትል የማድረግ፣ እነዚህ ሌሎችም ግንዛቤ ማዳበር ብዙ መብቶች ተሰጥቶታል። ሰብአዊ መብት ኮሚሽን ቅድም እንዳልኩት ህገ መንግስታችን ከነ ችግሮቹ መጥፎ አይደለም። ለዚህ ተቋም፣ ለ ombudsman፣ ሌሎችም institution ኦቻችን እንዲበለጽጉና የሚገባቸውን ከነሱ የሚጠበቀውን ግልጋሎት እንዲሰጡ፣ ቅድም እንደተባለው በመንግስትና በህዝብ መካከል ያለው social contract የተፈራረምንበት ህገ መንግስት እንዲጠበቅ ጥረት ማድረግ ነው የነበረው። በዚህ በኩል የታየው አሁን በቀደም ኮሚሽነሩ ሲናገሩ ክልሎች ላይ የመወርወር አይነት ነገር ነው። አንድ መስሪያ ቤት እኮ የሰራውን ስራ ተግባራዊ ሆኗል አልሆነም መከታተል አለበት። ለክልሎችም ከሰጡ በኋላ ግድ የለም እንደው እቺ በጣም sensitive ነው። ለክልሎችም ከሰጡ በኋላ ክልሎቹ ምን አድርገው ከዛ በኋላ ክትትል አያስፈልግ። ሌላው በፖሊስ በኩል ከምርመራው ጀምሮ የማሰቃየቱማ እኔ አሁን እስረኛ አልጠይቅም። እኔ እዚህ ሀገር አንድ ጊዜ ሶስተኛ ፖሊስ ጣቢያ ሄጄ ያውን ፓርላማ ሁኜ ተዋርጄ ነው የተመለስኩት። ሂድ ከዚህ ተብሎ ተባርሬ። ስለዚህ እኔ እዚህ መንግስት ውስጥ ነበር አለቃዬን መረራን ጠይቄው አላውቅም። ሄጄ እዛ fight ማድረግ አልፈልግማ። አንዱ ይሄ ነው። ዛሬ ለምን እንደቀሩ አላውቅም እንጂ ማረሚያ ቤቶች። ሌላው የፖሊስ የምርመራ እንትን በሚያሳዝን ሁኔታ በአንቀጽ በዚህ በወንጀለኛ መቅጫ ስነ ስርዓት ቁጥር 59(2) ላይ ነው መሰለኝ፣ ባለሙያዎች ያስተካክሉኛል። ይሄ የጊዜ ቀጠሮ የመጠበቅ መብት አለው ፖሊስ።
እሱን እንመጣበታለን። ይቅርታ አቶ ገብሩ፣
እዚህ ሀገር አንዱ ደግሞ የሰብአዊ መብትን የፈጀውና ሰውን የፈጀው እሱ።
በጣም ጥሩ። እሱን እንመጣበታለን። ይቅርታ ስላስቆምኮት በኋላ ይቀጥላሉ። እስኪ ወደ አቶ እሸት ልመለስ።
ምናልባት አንዳንድ
የዚህ የሰብአዊ መብት ጥሰትን ለመከላከል ሰብአዊ መብት ኮሚሽን ከ2008 ጀምሮ ነው ስራ መስራት የጀመረው፣ ሪፖርትም ስናደርግ ነበር ነው ያሉትና ከዚያ በፊት ምንድን ነው የከለከሉት? አንዱ እሱ ነው። ሁለተኛ እናንተ በየማረሚያ ቤቶቹ፣ በየእስር ቤቶቹ፣ በየፖሊስ ጣቢያው ያሉትን ተጠርጣሪዎችን በሚጎበኙበት ወቅት የምታገኟቸው ሊኖሩ ይችላሉ በፊት ለፊት። በእርግጥ እስር ቤቶች ፊት ለፊት ነው መሆን ያለባቸው። አያይዘው እንዲመልሱ፣ ምክንያቱም አቶ ገብሩ የሚያነሱ ስላለ
ምናልባት ሁለት ነገሮች ላይ መጀመሪያ መረጃ ሰጥቼ ለማለፍ፣ አንደኛው ከ2008 ጀምሮ ሪፖርት ያልኩት እኔ የደረስኩበትን ጊዜ ነው እንጂ ከዛ በፊት public የሆነ ምናልባትም የተከበሩ አቶ ገብሩ የሚያውቁት ሪፖርት አለ፣ የማረሚያ ቤት እሱ አለ። እሱን ይዞ ወደ ተግባር መግባቱ ላይ ችግር አለ የሚለው እንዳለ ሊያዝ ይችላል ማለት ነው። 2008 የጠቀስኩት ከደረስኩ በኋላ ሁለት ሶስት ሪፖርቶች ወጥተዋል። እነዛን ማለቴ ነው። ሁለተኛ የፍርድ ቤቶች በአካል ሰው ሲያሳይ ገላውን አሁን ቅርብ ጊዜ የጀመሩት ነገር አለ። ሁለት ሶስት ምርመራዎች እኛ እንድንመረምር ልኮልን የምርመራ ውጤቱን የላክንበት ጊዜ አለ። ይሄ ውሳኔው ስላልደረሰኝ ውሳኔውም እንደሆነ አላውቅም። ባለድርሻ አካላት ብዙ በመሆናቸው የሰው መብት ሊጎዳ ይችላል፣ ሊያልፍ ያመልጥ ይችላል የሚለውን ኮሚሽኑ አይቀበልም። ለምን ልክ እንደ ውድ ዕቃ ሰውን ስትረከብ፣ ስታዘዋውር፣ ስታስወጣ፣ ስታስገባ መረጃ ላይ የተመሰረተ ስራ መስራት ያስፈልጋል እና የተረከበውም ከነጉዳቱ ከሆነ ወይም ራሱ ጎድቶ ከሆነ ሁለቱም ተጠያቂ ነው። በሁለቱም ጉዳይ ተጠያቂነትን ለማረጋገጥ አልቻለም። በነገራችን ላይ ተቋማቱ አሉ። ተቋማቱ አንድ የማረሚያ ቤት ፖሊስ ወይም ደግሞ አንድ የፖሊስ ጣቢያ ፖሊስ ኃላፊነቱን ካልተወጣ ስሙ በመንግስት ነው የሚያዘው። ይሄ ግለሰብ ቢያጠፋ ማለት ነው።
አይደል?
ስለዚህ መንግስት ነጻ የሚሆነው መቼ ነው? ተጠያቂነት ሲያረጋግጥ ነው። ፖሊሱም ላይ አሉ። ለምሳሌ አራዳ ክፍለ ከተማ ላይ እኛ ክትትል እያደረግን ምርመራ እያደረግን ባለንበት ሰዓት መረጃ አንሰጣችሁም ጉዳት ይደርስብናል ሲሉ እኛ ዋስትና ሰጥተን በአጋጣሚ ያው ችግር ደረሰባቸውና ጠዋት ሄደን ወደ ክስ የቀረቡበት፣ ከስራ የተባረሩበት፣ ወደ ፍርድ ቤት የቀረቡበት ሁኔታ አስታውሳለሁ። እንዲህ ነው መሆን ያለበት። ችግር አይጠፋ እንደው ፍጹም ነው ምናምን ሊባል አይችልም። ግን ሲገኝ ተጠያቂነትን ማረጋገጥ ነው። ተቋማት ማድረግ ያለባቸው እሱ ነው። ሁሉም ተቋማት ሰው ለመበደል አጀንዳ ይዘው የቆሙ አይመስለኝም። ግን ሰው ለመበደል አጀንዳ ይዞ በማወቅም ባለማወቅም የተቀመጠን ሰው ደግሞ ማረቅ ያስፈልጋል።
ቅንጅቶቹ ብዙ የተራራቁ ናቸው እንጂ የተቀራረቡ አይደሉም። ሁለተኛ ደግሞ አቶ ነጋ ያነሱት ከፖሊስ ምርመራ አንጻር ባለድርሻ አካላቱ በርካታ ስለሆኑ የመብት ጥሰቶች ይፈጸማሉ ነው የሚሉት እና እንዴት ነው የሚያስታርቁት? አቃቤ ሕግ ነው እንግዲህ ከሳሽ መንግስትን ወክሎ።
እያንዳንዱ ተቋም ፖሊስ፣ አቃቢ ሕግ፣ ፍርድ ቤቶች፣ የሰብአዊ መብት ኮሚሽን፣ የሚመለከታቸው ሌሎች አካላትም የተሰጣቸው ተግባርና ኃላፊነት በሕግ ነው። ነገር ግን ቅድም መጀመሪያ ላይ ለማንሳት እንደሞከርኩት የፍትህ ስራ ሲሰራ በተጠርጣሪ ላይ የሚቀርብ ጥቆማ ጀምሮ እስከ ማነጽ ድረስ፣ ማረምና ማነጽ ድረስ የሚሰሩ ስራዎች የሁሉንም አካላት አስተዋጽኦ ይጠይቃሉ። አንድ ተቋም ጀምሮ የሚጨርሰው አይደለም። ለምሳሌ ተጠርጣሪ በተያዘበት ወቅት በበቂ ማስረጃ ከመነሻው ሊያስጠረጥር የሚችል በቂ ማስረጃ ስለመኖሩ ፖሊስ እሱ ማየት አለበት። አቃቢ ሕግም ምርመራ ላይ ድጋፍ ሲያደርግ፣ ምርመራን ሲመራ ይህንን ማረጋገጥ መቻል አለበት። በጊዜ ቀጠሮ ተጨማሪ ጊዜ ቀጠሮ ለመጠየቅ ለፍርድ ቤት በቀረበበት ሰዓትም ፍርድ ቤቶች ይህንኑ ማረጋገጥ አለባቸው። ስለዚህ በምርመራ ስራ ላይ ሁሉም ተቋም ይሳተፋል። በክስ ሂደት ላይም አቃቢ ሕግ የሚያቀርበው ክስ ስላቀረበ ብቻ የሚወሰን አይደለም። ፍርድ ቤቶች በተለያየ ተከላካይ ጠበቆች የሚያቀርቧቸው ክርክሮች አሉ። ሁሉም ድርሻ አለው። ስለዚህ ተቋማት የተለያዩ ወይም ብዙ በመሆናቸው ችግር ይፈጥራል ሳይሆን በተሰጣቸው ህግ በሰጣቸው ስልጣን መሰረት መስራት መቻል አለባቸው። በጋራ የሚሰሩ ጉዳዮችን ደግሞ በአግባቡ ተቀናጅተው መስራት እና ለአንድ ውጤት፣ ለፍትህ፣ ለእውነት መቆም መቻል አለባቸው የሚለው ነው ገዢ የሚሆነው ሀሳብ የሚል አስተያየት ነው ያለኝ።
አንድ ተጠርጣሪ ሲመረመር ምርመራውን ብቻ የ finding ኡን እንትን ብቻ ማየት መታየት ያለበት፣ ለቀጣይ መሆን ያለበት መስሎ የሚሰማኝ እሱ ነው። Finding ኡን ብቻ ሳይሆን ምን ተገኘ ብቻ አይደለም፣ ያ የተገኘው እንዴት ተገኘም ጭምር በደንብ መታየት አለበት። አሁን አንዳንድ ጊዜ ቅድም ብያለሁ፣ ተናግሬያለሁ። አሁን ፍተሻ በሚደረግበት ጊዜ፣ እንትን በሚዞርበት ጊዜ፣ ምንድነው እሱ ክትትል በሚደረግበት ጊዜ አይናገሩም ተጠርጣሪዎቹ፣ እንዲህ ሆኛለሁ አይሉም። ቅድም ያልኩትን አይነት ነገር ነው የሚያነሱት። ፍርድ ቤት ላይ ግን ሄደው እንደዚህ ሆኛለሁ ብሎ ያቀርባሉ። ፍርድ ቤት ላይ ቅድም ማነው ወንድሜ ያስቀመጠው ትክክል ነው። እንዲህ ሆኛለሁ ብሎ ሲል ፍርድ ቤት ዝም ብሎ ማለፍ ያለበት በእኔ እምነት ሕጉ ይፈቅድላቸዋል አይፈቅድላቸውም ብዙም ባላቅም just የሆነ ነገር መባል አለበት። እንትን ይላሉ። አሁን ከኛ ጋር ለምርመራ ይሄዳሉ። ሰብአዊ መብቴ ተነፍጓል፣ እንደዚህ ሆኛለሁ ብሎ ይጮሃሉ። እንዲጣራ መደረግ አለበት። ትክክለኛም ከሆነ ያ ይሄን ያደረገው አካል እዛው እርምት መውሰድ ይችላል ማለት ነው። ትክክልም ካልሆነ ትክክል አለመሆኑ ተረጋግጦ ትክክል አይደለም ስህተት ነው ተብሎም ይነገረዋል ማለት ለተጠርጣሪው። ስለዚህ እንደነዚህ አይነት ነገሮች እያንዳንዱ አካል ውጤት ለማግኘት ይፈልጋል። እውነት ነው። ምክንያቱም ትልቁ በተለይ እኔ እንደ ፌዴራል ፖሊስ ስናየው ትላልቅ ምርመራዎች ናቸው የሚመረመሩት። ትላልቅ በሀገር ላይ ትላልቅ አደጋ ሊያደርሱ የሚችሉ ተብሎ የሚጠረጠሩ ናቸው፣ የሚገመቱ ናቸው የሚያዙት። ስለዚህ ያንን ነገር ማክሸፍ፣ ለሕግ ማቅረብና በሕግ መጠየቅ ተገቢ ነው፣ ትክክልም ነው። ነገር ግን finding ኡ ላይ ብቻ አይደለም መሯሯጥ ያለብን፣ just ከዛ በላይ መጠየቅ አለብን የሚለውን እንትን ለመግለጽ ነው። እንደ አንድ ችግር አይተን መስተካከልም ያለበት ነገር ይመስለኛል።
አቶ ኤፍሬም፣
ዞሮ ዞሮ እውነት ላይ መድረስ ነው። አንድ ሰው ለሕዝብ አስጊ የሆነ ተግባር ውስጥ እየተንቀሳቀሰ ወይም ዝግጅት ላይ ነው ወይም ፈጽሞ ተገኝቷል ከተባለ ያን ሰው ያንን ነገር ስለመፈጸሙ ማረጋገጥ እውነት ላይ መድረስ ማለት ነው። ስትደርስ በሁለት መንገድ ነው። አንደኛው የራስን የሰው ኃይል ተጠቅመ ነው። ያ ሰው ኃይል የተማረ ሙያው የሚያውቅ መሆን አለበት። ሁለተኛ በጊዜ ሂደት ወንጀሎች አፈጻጸማቸው ውስብስብ ስለሚሆን ምርመራውም ከነዚህ እኩል የሚጓዝ እንዲሆን የሚያስችል ምርመራውን የሚያግዝ የቴክኖሎጂ ውጤት ሊኖር ይገባል። እኔ አሁን blame worthy ነው፣ መተቸት ያለበት ነው። በእኔ እንዲሆን የማልፈልገው ሰው ላይ እንዲሆን አልፈልግም። ከምንም በላይ ደግሞ ባለሙያ ነኝ። ባለሙያ ስለሆንኩ no ነው የምለው ማለት ያለብኝን ነገር። አንደኛው repressive ነው። የተለዩ ሀሳቦች የሚያራምዱ ሰዎች በዛ በተለይና ለህዝብ ይጠቅማል ብለው ያስቡትን ሀሳብ የሚያራምዱ ሰዎች ሰዎችን ወደ ማንቀሳቀስ ተግባር ውስጥ ሲሄዱ ይህን የሚያፈልግ ኃይል ቅድም እንደተባለ መነሳት ስላለበት ነው። ከተማ ውስጥ አስተውሉ። እኔ እዚህ ጋር ለአንድ የፖሊስ አባል መረጃ በሰጠው ከዛች ንግግር የተነስቶ ምርመራ ይጀምራል። አይናቅም፣ crime scene ኡ ላይ ያለ ማለት ነው። በዛ እንትን ላይ ሆኜ ሳየው ይሄንን ነገር ከተማ ውስጥ እስር ቤት የሚደረግበት ምክንያት እኛ ከምናውቀው መንግስት ባሻገር ስውር መንግስት ነበር። የተለዩ ሀሳቦችን የሚያፍን ማለት ነው፣ የሚጎዳ ነው no ማለት አለብን። እኛ የምንፈልገው ኢትዮጵያውን afford አታደርግም። እንደ ሀገር ይህንን ልንሸከም አንችልም። ጫንቃችን አይችልም አይደለም። ሀገራችን እኮ የገደል አፋፍ ላይ ነበረች። Casualty የከፋ ነበር የሚሆነው። ይሄ ከሆነ ትላንት በጣም አስጊ ሁኔታ ላይ ጣለልን ነገር ደግሞ መቃወም አለብን። ስንቃወም ግን ለፈጻሚውም እኛ ለተመልካቹም ተጎጂውም ተጠቃሚ እንሆናለን ብለን ስለምናስብ፣ ስለዚህ ይሄ አካል የአስፈጻሚ አካል ነው። ምን ይባላል? አስፈጻሚው የሰገባው ሳይሆን የጎራዴው ባለቤት ነው። መጠንቀቅ ካለብን አይ ማለት ካለብንም አስፈጻሚው ነው ይባላል። አስፈጻሚውስ ደግሞ ምርመራ ሂደት ውስጥ የሚሳተፈው በዋናነት እንግዲህ ፖሊስ ነው። ስለዚህ በዘመናዊ ቴክኖሎጂ ሲታገዝ ደግሞ የሚያደርሰውን እንትን የትም ፍጩ ዱቄቱን አምጪው ነገር ከሚገባ በሳይንሳዊ መንገድ ታግዞ እውነታን discover እንድናደርግ ይረዳናል። ይሄ የሚታሰብበት ነው ለማለት ይፈለጋል።
ፖሊስ ብዙ ልፋት ያደርጋል፣ ብዙ ጉዳዮች ያገኛል። እችንም ሀገር የሚያኖራት አንዱ ትልቁ አካል ፖሊስ ነው። ወንጀሎች እንዳይበዙ እንዳይመጡም ይሄ ግን ከህዝብ ጋር ሲታገዝ ነው። ይሄ ግን ከህገወጥ የሆነ ምርመራ፣ አካል በማጉደል የሚካሄድ ምርመራ አሁን ወንድም ያንስቶታል። ዛሬ እዚህ በደረስንበት የአካል ማጉደል፣ የመደብደብ፣ የመትፋት፣ የዘር መስደብን ነገሮች tolerate ማድረግ የለብን። እቺ ሀገር እኮ እሱ እንዳነሳው it was on the brink፣ የመጨረሻ መጥፎ እድል ላይ እኮ ነበረች። አሁን ከእሱ ነው መማር ያለብን እንጂ defense መሆን ባይሆን ጥሩ ነው።